በመቄዶንያ ስም ለገበያ እንድታቀርቡት ላበረክት ነው።
ምን እያረክ ነው አንተ?
አረ ምንም አይደለም።
ያኛው ከአንተ ነው የወጣው።
እሱን ተይውና
አፈር እኮ ነው ተለብሶም እንዴ?
ቆየሽ።
አጭሶ የሚያውቅ ማለት ነው። የሚያጨስ ሰው ያለበት ቦታ ራሱ የሚያጨስ ሰው ያየም አይመስልም። Like እንደዚህ አይነት ነገር ጭራሽ የሲጋራ ጭስ ራሱ አሽቶ የሚያውቅ ነው የማይመስለው እና
አዳር አዳር ከ10 ምናምን trip በላይ ቲቺ ነው የሰራች።
ኧረ ቢኒያም፣ እሺ ቢኒያም አዳርም ማለት ነው።
እስኪ ሳየው ይህ ሀሺሽ አይደለም፣ ሲጋራ አይደለም፣ ጫት አይደለም፣ መድኃኒት ነው። ምን ችግር አለው ብዬ ዋጥ።
ልጅነት ሌሊት 2 ሰዓት ነው የምተኛው። 2 ሰዓት እተኛና የሚቀሰቅሰኝ ሞት ነው። ለምንድን ላብ እሆናለሁ። ልቤ ይመታል፣ ውግት ያደርገኛል። ፍርሃት ፍርሃት እንቀጠቀጣለሁ።
ሰላም ሰላም ውድ family ዎቻችን እንዴት ናችሁ? ሳምንቱን ጠብቀን ከች ብለናል። እንግዲህ በዚህ ሳምንት social media ላይ ምን አዳዲስ ነገሮች ተፈጥረዋል የሚለውን ሰብሰብ አድርገን ይዘን መተናል። እንግዲህ በዛሬው ቆይታችን ፈታ ዘና እንደምትሉ እርግጠኛ ነኝ። ታዲያ የምርጥ family ያልተቀላቀላችሁ መቀላቀል ትችላላችሁ። ከታች subscribe ምልክቷን በመጫን ቤተሰብ መሆን ይችላሉ። በነፃ ነው።
ቻናል እንዳ follower እንዳ viewer እንዳ subscriber እንዳ ይድበር የድበር።
ታዲያ like፣ share፣ comment ማድረግ እንዳትረሱ፣ ሀሳብ አስተያየታችሁ መስጠትም እንዳትረሱ። Peace። ወደ ቪዲዮ። ሳምንቱን ጠብቀን ከች ብለናል። እንግዲህ
ልታቅ የሰው ልጅ ልታቅ።
በጣም ነው የማመሰግናችሁ። በጣም አመሰግናለሁ።
ምንድነው? በፍጹም ይህንን channel subscribe ማድረግ እንዳትረሱ።
እጅሽ ከምን የመጀመሪያው እስኪ ምን ይሆን ገዱ?
አይ አንድ አሪፍ ምንድን ነው ያሰብኩት እንግዲህ ሁሉም ባለው አይደለም ባለው በቻለው መጠን ስለሆነ ምን አሰብኩኝ፣ ያው እዛኛ ሱቅ ኤልቤል ዳይመንድ ውስጥ ከሚሸጡ ቆንጆ ከምንላቸው አንዱን diamond ፎቶ ልኬልሃለሁ። እሱን diamond በመቄዶንያ ስም ለገበያ እንድታቀርቡት ላበረክት ነው የደወልኩት።
ያበደ ያበደ diamond።
Original ዋጋው 10,000 ብር ነው፣ 10,000 ዶላር ነው። ግን እኛ እንግዲህ የበዓል discount ምናምን አድርገን እስከ 5,000 የምንሸጠው ነው። 5,000 ዶላር ነው የመጨረሻ የሚሸጥበት ዋጋ። ግን ምንድን ነው ያሰብኩት፣ ያው እንግዲህ ገቢ ሙሉ ለሙሉ ለመቄዶንያ ስለሆነ የጋብቻ በቅርቡ ሊያገባ ያሰበ ወይንም anniversary ውን የሚያከብር ቆንጆ ቆንጆ diamond ነው እንዲገዛ ኢትዮጵያ ውስጥ ከሆኑ በኢትዮጵያ ምንዛሪ እንግዲህ እኔ አሁን ያለበትን ምንዛሪ አላውቅም፣ ስገምት ግን ወደ 750,000 ብር ይሆናል።
በስመ አብ ያበደ ነው ማርያም።
ዶላር የመጨረሻውን አድርገን ግን የበለጠም መስጠት የሚፈልግ ካለ ያው የመጨረሻውን ነው እንጂ የምንናገረው የበለጠ መስጠት ይችላሉ። እንደዛ ነው። ግን diamond ኡ ወደ 3 ካራት diamond አለው ላዩ ላይ ፎቶ ማሳየት ትችላለህ። አሁን እኛ ready አድርገነዋል። ኢትዮጵያም ከሆኑ መላክ እንችላለን። አሜሪካም ላሉ ሰዎች የትኛውም state ship እናደርግላቸዋለን። መጥተው መውሰድ ለሚፈልጉ አሁን ዝግጁ ነው።
ስለዚህ የጀመርነው በ5,000 ዶላር ዋጋ በሚያወጣ የ diamond ጨረታ ነው ማለት ነው። 5,000 ዶላር ገቢ ሆኗል።
ያበደ ያበደ ማርያምን በጣም አሪፍ ነው። ቤተሰቦቻችን እንግዲህ እንዳያችሁት ነው። 5,000 ዶላር የሚያወጣ diamond ሸልማለች። መቄዶንያ ላይ እንግዲህ እየተሳተፋችሁ ነው አደለ? አሁን live ላይ ይገኛሉ። እንግዲህ በሰይፉ ፋንታሁን show እና ኢትዮጵያ ቴሌቪዥን ላይ እየተላለፈ ነው። እንግዲህ ገብታችሁ support አድርጉ። እንግዲህ እንጨርሰው የመቄዶንያን ፎቅ። Peace።
እንደዚህ እያለቀሽ ነው? አዎ፣ prank ላደርግሽ ፈልጌ እኮ ነው። ምን አይነት ጨዋታ ነው የምትጫወቺው?
ጨዋታ ጨዋታ።
ምን አይነት ጨዋታ? ምን አደረገችሽ? ትኑር ለልጆቿ። በሰው ሀገር ሞተች ምትይው
ምንሽ ላይ ደረሰች?
በስመ አብ ወመንፈስ ቅዱስ። እኔ ልቀልድ ፈልጌ ነው። አንቺ እንደዚህ አይነት ቀልድ አለ? እቺ ሴት ምን ያደርጋል?
ምን አይነት ቀልድ ነው የምትቀልደው? በእግዚአብሔር ስም እንዲህ በስነ ስርዓት ሰው ሞተ ብላ ከአንዳንድ ትመጣለች ለ prank። ከባድ ነው። ይህቺ ደግሞ የ Valentine's Day ጉድ።
Valentine's Day ኢሉሚናቲ ነው። ኢሉሚናቲ ሲጀመር ማለት ነው። ፍቅረኛሽ ከሆነ ሁሌም አንቺን celebrate ማድረግ የለበትም አለበት። ሁሌ መጋበዝ የለበትም አለበት። ሁሌ ስጦታ መግዛት የለበትም አለበት። ቀን ጠብቆ በዚህ ቀን የሚሰጠው ምንድን ነው ቀኑ? ኢሉሚናቲ። ለማንኛውም ሆቴሎች ለፍቅረኛሞች ምግብ በነፃ ነው የተባለበት ቦታ እርስ በርስ እንጠቋቆምና ሄደን ጥርስቀኛ ጠቁሙኝ እንሄዳለን።
እቺ ልጅ በቃ ተረጋግታ ነው የምታወራው። ታስቀኛለች።
ሲቀጥል ደግሞ ማለት ነው ሁለተኛ ምን እንደምናደርግ ታውቃላችሁ? ሄደን ስብሰባ እንወያይ፣ እርስ በርስ እንተዋወቅ። ዝም ብለን ሄደን ቦታውን ሙልት የለም ሲመጡ የለም። ለምንድን ነው ፔንሲዮን የሚሞላው? ቆይ ለምን ይሞላል bedroom? ኢሉሚናቲ።
አይደለም ሊጸልዩ ነው።
ቸኮሌት እንኳን
እቺ ከባድ single ናት፣ የብዙ አመት single ናት። ከአንዳንድ ኢሉሚናቲ ነው አለች። ቸኮሌት እንኳን የሚሰጣት የለም።
ላይ የተገኙት እነዚህ ሁለት አህዮች በባለቤታቸው ላይ ከባድ የተባለ ችግርን ይዘው መጥተዋል። የሁለቱ አህዮች ባለቤትም የ5,000 ብር ቅጣት እንደተጣለበት በዛሬው ዕለት የወጣው መረጃ አሳይቷል። ይህም ታዲያ በመዲናችን አዲስ አበባ የደንብ መተላለፍ ጥሰት የፈጸመ ግለሰብ ከነ ሁለት አህዮቹ ተይዞም የደንብ መተላለፍ ቅጣት እርምጃ መወሰዱን የቂርቆስ ክፍለ ከተማ አስታውቋል። በዚህም ታዲያ ሁለቱን አህዮች ይዞ በኮሪደር ልማት ላይ ሲጓዝ የነበረው ይህ ግለሰብም በ5,000 ብር እንዲቀጣ መወሰኑን የወጣው መረጃ አሳይቷል። ስለዚህ አህዮችን ይዞ በኮሪደር ልማት ላይ መንቀሳቀስ ያስቀጣል ማለት ነው።
ከየት አምጥቶ ነው የሚከፍለው? አህዮቹ ቢሸጡ ራሱ 5,000 ብር ከባድ ነው። 5,000 ብር አምረው ቀጡት። ወይኔ።
ነው አንተ ረሚኒ እኮ አርፍዳ እኮ አታውቅም።
ዱን አረፈርኩበት መሰለኝ። ምን እያረክ ነው አንተ?
አረ ምንም አይደለም።
ያኛው ከአንተ ነው የወጣው?
እሱን ተይውና
አፈር እንኳን አታለብሰውም እንዴ?
ቆየሽ። አንቺ ምን ሆነሽ ነው?
እኔ ለቁም ነገር ነው የመጣሁት።
ምን ነው ምን ነው ምን?
ስልክ እንድገዛልኝ ነበር።
ለስልክማ እዛ እንደ ያለ አንዴ 22 ጎላጎል ህንጻ ላይ ምድር ላይ መልእክተኛው ጋር ምርጥ ምርጥ ስልክ በተመጣጣኝ ዋጋ አለ አይደል እንዴ?
ትገዛልኛለህ?
እገዛልሻለሁ።
ኧረ ኧረ
ሳባና ከንጉስ ሰለሞን የተወለደው ኢትዮጵያዊ ንጉስ ማን ይባላል?
አብይ አህመድ።
ንግስት ሳባ።
እሺ።
ጭራሽ።
ከንግስት ሳባና ከንጉስ ሰለሞን የተወለደው ኢትዮጵያዊ ንጉስ ማን ይባላል?
ንግስት ሳባ አላለም።
ከንግስት ሳባና ከንጉስ ሰለሞን የተወለደው ኢትዮጵያዊ ንጉስስ ማን
ቀዳማዊ ምኒልክ።
Hello everyone፣ ላጤ Show by ድንቅ ቲቪ episode 7 ላይ ስለተደረገው ነገር ግዴታ ማውራት ስላለብኝ ነው ከቻሳ ያልኩት። እና ሳራ ሀሰን off camera ጭሳለች እና በዛ ምክንያት የምታጨስ ሴት እኔ አትመቸኝም፣ ስለዚህ eliminate አደርጋታለሁ ብሎ eliminate አደረገች። እሱ አይደለም ችግሩ። ችግሩ ያወራበትና የገለጸበት መንገድ ነው። Like የተጸየፈበት መንገድ፣ እንኳን አጭሶ የሚያውቅ ማለት ነው። የሚያጨስ ሰው ያለበት ቦታ ራሱ የሚያጨስ ሰው ያየም አይመስልም። Like እንደዚህ አይነት ነገር ጭራሽ ሲጋራ ጭስ ራሱ አሽቶ የሚያውቅ ነው የማይመስለው። እና drug deal ስታደርግ ብዙ ጊዜ እንደተያዝክ እስር ቤት እንደነበርክ ደግሞ like ሁላችንም እናውቃለን። እና በቃ ልብስ አሁን ራሱ ልብስ እየሸተተኝ ነው ምናምን ብሎ በቃ እና ልጁ reality check ያስፈልገዋል ብዬ ስላሰብኩ ነው። አንደኛ ነገር በጣም አጭር ነህ መሳያ። ሁለተኛ ነገር ጭንቅላት ቅርጹ ትንሽ በጣም ግራ እያጋባን ነው እና ጸጉር አስተክለህ ነው like መላጣ እንደሆንክ እናውቃለን። ከፊቱ ግን በጣም weird ነው። እዚህ ጋር የሆነ የሾለ ነገር አለ። የጸጉር ቅርጽ በጣም ነው የሚያስቀው። በዛ ላይ ደግሞ like fitness ያለበት የዞረበት ላይ ደረስክ አትመስልም። በጣም ቦርጫም ነህ፣ fit አይደለህም። ምን አይነት lifestyle እየኖርክ እንደሆነ ራሱ አይታወቅም። እና ሰውየው ማለት የቱ ጋር እንዳለ አያውቅም። በዛ ላይ ደግሞ ስንት ጊዜ እስር ቤት ገብተሃል drug deal ስታደርግ፣ ከዛ ደግሞ pending case አለብህ። አግብተህ እስር ቤት ልትመለስ ትችላለህ።
ኧረ በስመ አብ።
እና በጣም ነው የሚደብረው አገላለጽ እና like ሰው self aware መሆን አለበት፣ ራሱን ማወቅ አለበት። በዛ ላይ ደግሞ ማቆም እፈልጋለሁ አለችን አለ፣ ማቆም እንደምትፈልግ ነግራኛለች አለ። So እሷ vulnerable ሆና open ሆና ይህንን ነገር ከነገረችን ለምንድን ነው off camera የተደረገውን ነገር እዚህ ጋር መጥተህ for the sake of entertainment እና እንዲታይልህ ነው? ምንድን ነው ሰው እንዲጠላ ፈልገህ ነው? ለምንድን ነው መናገር?
ከባድ ነው፣ የሌለ ነው። በቃ ደንፉ የያዘችበት የተባረረችው እህቷ ናት መሰለኝ። ወረደችበት እኮ በስመ አብ።
ያበደ ዳንስ። አንደኛ ዳንስ በስመ አብ። ኧረ እንዴ ቀወጠችው እኮ አስፋልት ላይ አባቴ። ፈታ ዘና በቃ ባላት አየር ነው ፈታ ዘና የምትለው። ደግሞ ከሴትዮዋ ጋር መደነስ አልፈልግም ታውቃለህ። ብቻውን ነው በቃ አየሩ መያዝ የፈለገው። ያበደ ያበደ ዳንስ ተመችቶናል።
የምትሉት ፓገር የለውም አይደል? እንዴ ጺም
ጋምቢላ ነው አዳኒ።
የምንድን ነው እሱ የለውም አይደል? እኔ ላይ ሲሆን ነው እንደዚህ የምትበረቱት።
ኮቴ መስሎ መጣች። እግዚአብሔር ኮቴ ነው ይመስላል።
የተናደ መሬት ነው የሚመስለው ፊት።
አትሮንስ ማለት ነው። Comment ልታደርጊ ያሰብሽውን አውቄያለሁ። አርፈሽ ተቀመጪ። የምር ስርዓት ትይዣለሽ አትሮንስ።
አዳር ከ10 ምናምን trip በላይ ቲቺ ነው የሰራች።
ኧረ ቢኒያም እሺ፣ ቢኒያም አዳርም ማለት ነው።
አንተ ወፍራም ጩጬ አይደል የሚመስለው?
ለሁለት ለሁለት እናድርግ፣ ለሁለት ለሁለት።
ወይኔ ወይኔ ወይኔ።
ዳኒ ወፍራም ጩጬ ነው የሚመስለው።
ለዩቲዩብ ቪዲዮ ብሎ ተቆርጦት ጸጉሩ በቃ mood መያዣውን።
አትሮንስ ማርያምን ማለት ነው። አኩቻ አይ ጺም ያድጋል ማለት ነው። Maximum 3 ቀን ነው የሚያድገው። በ3 ቀን ውስጥ ያድጋል። ግን ማለት ነው ትክክለኛ ጓደኛዬ የለየሁበት ሰዓት ነው።
ምነው ቢቀርብህ ባትቆረጥ ደግሞ ልጭት ነው ያለው ጺሙን።
እግዚአብሔርን ዳኒ እንደዚህ ባቅኖሮ ማለት ነው ኦቲዝም ምናምን አለበትን ነበር። እግዚአብሔርን እኔ በጺም ስለማቅሽ ነው shame ያዘ።
ልንገርህ፣ ትክክለኛ ጓደኛ ማለት ነው የምር ትክክለኛ ጓደኛ የምትለይበት ሰዓት በእንደዚህ አይነት ሰዓት ነው። እሺ።
ዳኒ።
ኧረ እንኳን ጓደኛ ቤተሰብ ራሱ አይቀርም።
ዳኒ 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 ያ family ፓገል ዳኒ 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 ተሸውደሽ በቂጥሽ ነው የገባሽው።
እግዚአብሔርን።
ዙሪ፣ በፊትሽ ነይ፣ ዙሪ ዙሪ ዙሪ።
ከባድ ጥፍጠፋ ነው ይሄ ደግሞ።
በቃ ጆን ዳንኤል ይፈታልን ይፈታልን። ጆን ዳንኤል ምን አደረገ? ጆን ዳንኤል እንዴ ጭራሽ ጭራሽ plane አዘግታ፣ ጭራሽ ሰው ደህና ጫማ በሌለው ሰዓት plane አዘግታ ልደት ማክበር እንዴ! አንወርድም እኮ ከማለት አይተናነስም። እች ልጅ ትታሰርልን፣ ካልሆነ ጆኒ ዲ ይፈታልን። በቃ ቶ ሁሉም ይቅር። የፈቀደላት ሰውዬ ግን ምን አይነት ወልፍ ሌተር ነህ? እኔ ያልገባኝ ነገር ማስሎክ ነው። አንዴ ሁለቴ ስለሰጠች ነው አውሮፕላን ጋር አዘግተህ ልደቷን የምታከብርላት? አይ መድኃኒዓለም፣ አይ መድኃኒዓለም፣ እሙሙ ነግሷል፣ እሙሙ ነግሷል።
Lucy Voice Remix, Gildo Casa Mix.
እንዴ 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 ጳውሎስ ጳውሎሳችን ሌላ ታሪክ ውስጥ ገብታለች። አባቴ ብር እየተበተነ ነው እዚህ ጋር።
ሲጀመርም እኔ የምወደው እንዳንቺ አይነት ሴት ከመንገድ ስትታይ መሰቅ የሁሉንም ሰው ስሜት አኳኋንሽ ነው የገዛኝ ቁም ነገርሽን ሳይ ትቼሽ ልሄድ ስል ልቤ ተው ይላል ግን ተው ተው አይ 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 አይ።
እኔ የምልህ ማራኪ አንድ ጥያቄ አለኝ። ለምንድን ነው ብዙ ኢትዮጵያ ውስጥ እንግሊዝኛ የማይችል ሰው እንደ አልተማረ or ደግሞ እንደማያውቅ ሰው የሚታየው? ይሄን ታብራራልኝ ትችላለህ? እንደ አንድ እንደተማረ ግለሰብ ስጠይቅህ አሁን ለምሳሌ የሆነ somebody ግቢ ነው።
እንደተማረ ግለሰብ አላለችም።
በነገራችን ላይ ኢትዮጵያ ውስጥ ስንማር ከ1 እስከ 12 እንግሊዝኛ ላይ active አይደለንም። ሁላችንም ስንማር የሆነ spot ላይ ነው ወይ ለግል ለብቻ ነው or ደግሞ language ከፍለን ለብቻ ነው የምንማረው አይደለ? ማንኛውም ኢትዮጵያ ውስጥ የተማረ ሰው
ወይም እንጠፋለን፣ ዝም ብለን እንጠፋለን።
እንትን አይሆንም፣ active አይሆንም። So ለምንድነው ሲሳሳት ያ ሰው እንደማይችል እንደ እንትን የሚታየው?
አዎ፣ እውነቷን ነው።
እና ይሄንን እስኪ
ምንም አታውቅም ምናምን ይለዋል። እንግሊዘኛ ማውራት በጣም ትልቅ ነገር ነው፣ ግን
በጣም መታወቅ አለበት። እንግሊዝኛ ካልታወቀ
እኮ አሁን ላይ የመንግስት የተማረ ሰው አሁን አይችልም እንግሊዘኛ በደንብ አይችልም። ለብቻ ነው የሚማሩት። Right?
Right.
Yeah, so ለምንድን ነው እንደዛ እንትን የሆነው? እስኪ መልስልን እስኪ።
የማንችልበት ምክንያት ምናልባት እንደዛ ሊሆን ይችላል። አሁን እናንተ ራሱ ሳወራችሁ ኧረ ቆይ record ምናምን ሊሆን ይችላል፣ ቆይ ላሽ ላሽ ምናምን ብላችሁ እንትን አላችሁ። ያው እርስ በርስ mood ስለምንያያዝ ነው። ግን መናገር ግዴታ ነው። እንግሊዝኛ መናገር ግዴታ ነው። በቃ ምንም ሆነ ምንም አስባቸዋል። በቃ ከሌሎችም ጋር እኮ የገባችሁ internationally ትጠባጠቡ ነበር በ live ማለት ነው። በደንብ እያወራችሁ ምናምን mood እያዛችሁ ምናምን የበለጠ ሰው follower ማግኘት ይቻል ነበር። So anyways እንግሊዝኛ መናገር ግዴታ ነው። በቃ አሁን አለበዛ እንዴት ከዓለም ጋር መሄድ ይቻላል? አይከብድም?
አይ እውነቱን ነው። እግዚአብሔር እውነቱን ነው።
ይከብዳል። መሄድ ይቻላል። እና ደግሞ ሰው የማይችለው ጊዜ ስለማይሰጠው ነው እንጂ ቁም ነገር ሆኖ አይደለም። በቃ we just don't give it time, like seriously እንደዚህ አንይዘው። We don't have commitment የለንም።
So አንተ የት ነው የተማርከው መጀመሪያ?
ኧረ interviewing this በእንግሊዝኛ ከጠየቃችሁ ከዚህ በኋላ መልስላችሁ።
No problem፣ ችግር የለውም እኮ። እኛንም እየጠየቅን ስለሆነ አንተ the first like school የት ነው የተማርከው?
English, English, you ask.
እኔ እንግሊዝ የት ነው የተማርከው? እንዴት ተማርክ ምናምን?
English አላለችም።
Where do you learn English? Where do you learn English?
Okay, good.
ለእኔ joke አይደለም ስልክ ማለት አይደለም። ይሄ ከወንድ ጋር እንትን ምናምን የሚለውን የ insecurity ጉዳይ ትተሹ even ስልኳ ላይ for you page ዋ ላይ የሚመጣው ነገር ምን መሆኑ ያሳስበኛል ነው የምልሽ። የምታየው ነገር መመረጥ አለበት ብዬ ነው የማስበው የኔ ሚስት እስከሆነች ድረስ ለልጆች የምታሳያቸው ነገር family ውን እንትን ማለት ይሄ ሰፈር ነው። የት ሰፈር ነው የምትውለው ነው። ይሄ ሰፈር ነው። እዚህ ውስጥ ብዙ ሰፈሮች አሉ።
ጥሩ አገላለጽ።
የተለያዩ ሰፈሮች አሉ። የት እየዋለች እንደምትመጣ ማወቅ አለብኝ።
ስለዚህ የተዋለችበት ምክንያት ያሳስባል።
ይሄ ስልክ ለእኔ ቀላል አይደለም እልሽ ነው። ይሄ ስልክ በቃ የግል ነገር ነው እና ይዛው ተቀመጥ። By the way ይሄ ለተቃራኒውም ሰው ይሰራል። የእኔ ሚስት የምትሆነውም ሴት ይሄ ነፃነት አላት እኔ ላይ ብዬ ነው የማምነው። እኔ ላይ ይሄ ነፃነት አላት። የማየውን ነገር በትክክል መከታተል በፈለገችበት ጊዜ ሁሉ ክፍት ነው የኔ ስልክ የሚሆንላት ማለት ነው። እና ምንድን ነው ለቤታችን የሚጠቅም ነገር ላይ መዋል አለብን ሁለታችንም፣ ወይም ለ life የሚጠቅም ነገር ላይ ማለት ነው። ልክ ባልሽ physically ከሆነ ጊዜ በኋላ ጫት መቃም ጀምሮ ጫት የሚቅሙ ጓደኞቹ ሲደውሉለት comfort እንደሚነሳሽ ሁሉ፣ okay፣ comfort እንደሚነሳሽ ሁሉ እኔም comfort የሚነሱኝ አይነት ሁኔታዎች ቀስ በቀስ አድገው ችግር ሊፈጥሩ የሚችሉ በቤታችን ማለት ነው። እነሱ ነገሮች ማስተካከል ተገቢ ነው ብዬ የማስብበት ሰዓት ላይ check ማድረግ ከፈለግኩ check እንዳደረግ ጠይቃለሁ፣ አያለሁ።
ያማ የሰለጠነ ሰው የሰለጠነ ባል ጥያቄ ነው። ማየት ፈልጋለሁ ብለህ ማየት ትችላለህ። ግን password ዷን ማወቅ አለብኝ የሚለው ነገር ገና ሲጀመር in your head mind ላይ assumption አለ።
በጣም መልክሽ ካንቺ አይበልጥም የሚል ኤልያስ መልካ የሰራው ለእኔ ምን ጊዜ ምርጥ ዘፈን።
ሴት ልጅ ደግሞ ውስጧ ሲያምር ታምራለች። የሆነ ታምራለች። ውስጧ ሲያምር በጣም ነው የምታምረው።
ገባ? ያቺ ልጅ በቃ ውበቷ ውስጧ ገባ። ውበቷን ረሳሁት። በቃ ያ ዘፈን ጓደኛዬን የላከልኝ ያን ዘፈን ጋበዝኳት እና ከዛ ግቢ መጣሁኝ። ስልክ አሁን ማንሳት አቆመች። ሁለተኛ ጊዜ እደውላለሁ። ዝም ብዬ አልጨቀጭቃትም። የሶስት ቀኑ በቀን አንዴ ምናምን እደውላለሁ። Text አድርጋ አንድ ቀን ታነሺዋለሽ by the way እላታለሁ። አንድ ቀን ታነሺዋለሽ። የሆነ ጊዜ አነሳችው እና ድጋሚ ማውራት ጀመርኩ። ይገርም በዚህ 5 ዓመት ውስጥ ነው አፈቅርሻለሁ ብያት አላውቅም። አራተኛ ዓመት ላይ አራተኛ ዓመት ላይ ድርሰት እየጻፍኩ ነበር፣ ፊልም script።
5 ዓመት ሙሉ።
አፈቅርሻለሁ እኮ ብለኸኝ አታውቅም ትለዋለች ገጸ ባህሪ። What አልኩ። እኔም እኮ ብያት አላውቅም አልኩ። ረስቼዋለሁ። By the way የሰው ልጅ really ሲያፈቅር ከቃላት ይልቅ ዝምታ ይነግስባል። ይቺ ልጅ ከጫጫታ ውስጥ መንጭቃ በሆነ ዝምታ ውስጥ ከታኛለች። እሷ ግን ያለችው ታች። በጣም በህይወት የተፈተንኩት በዚህ ነው። መናገር አትችልም፣ ግን ውስጥ ዳመሳስ። ከዛ የሆነ ስንኝ ጻፍኩ። ፍቅርሽ መራኝ ወደ እውነት ከፍታ፣ አንቺን ግን አጣሁሽ ታዲያ ከዚያ ቦታ ግና ከዚያ።
የጥበብ ሰው እኮ አያፍቅር አያፍቅር። የጥበብ ሰው በስመ አብ በቃ ሁሉን ነገር በቃ በስነ ጽሁፍ ነው የሚገልጸው ፍቅሩን ራሱ። ችግር ውስጥ ነን እኮ ኢትዮጵያ ውስጥ ትራንስፖርት በቃ የሁሉ people ምንም ማድረግ ስላልቻለ ነው። በቃ የሆነ ሰዓት ላይ ይመሽብሃል ምናምን፣ 11 ሰዓት ወጥተህ ምናምን በቃ 2 ሰዓት ነው የምትገባው ቤት።
ትንሽ የሆነች አይምሮ ላይ pain ነበረችኝ። ትንሽ ጠቅ ጠቅ የምታደርግ ስሜት ነገር አለች አጋጣሚ የሆነ ከየመን የመጣ ደም የሚባል ልጅ ነበረ። አረብ ነገር ነው። እናቱ ኢትዮጵያዊ ነች። እና የሆነ ቀን ሳዋራ ይሄ እኮ አሪፍ ነው፣ painkiller ማስታገሻ ፓራስታሞል በለው ምናምን ነገር አለ። ትራማዶሉ ማለት ነው።
ትራማዶል።
ከዛ እስኪ ሳየው ይሄ ሀሺሽ አይደለም፣ ሲጋራ አይደለም፣ ጫት አይደለም፣ መድኃኒት ነው። ምን ችግር አለው ብዬ ዋጥኩኝ። ስውጥ በቃ በኋላ ላይ አሁን ስሞክረው የ drug ንም ስሜት ስላየሁት ነው። ልክ ሳየው ትራማዶሉም ልክ እንደ ኮኬን ነው ያደርግ። ምክንያቱም painkiller ነው የሚሰራው ከ drug ነው። Overdose ታደርጊው already drug ሆነ። ግራሙን የ drug ኡን ግራም ጨመር ነው ማለት ነው። ከዛ በቃ የ stress case ኡ ሁሉ ጠፋ ከሰውነቴ ላይ።
ምን ተሰማ? የመጀመሪያው ስሜት እንዴት ነበረ?
በቃ እኔ አሁን ልግለጽልሽ ብል ልገልጸው አልችልም። በቃ ፍልስፍና በይው ራሱ ፍልስፍና ሊገለጽ አይችልም፣ ይኖራል እንጂ። ቁጭ ብዬ እዚህ ጋር አሁን እንደዚህ ተቀምጫለሁ። ሙሉ 24 hours እዚህ ጋር ቁጭ በል ብትኝ አይሰለቸኝም፣ እሱን ውጪ ማለት ነው። በቃ ከዛን ይሄ ነገርማ አሪፍ ነው፣ በቃ ጭንቀቴን ካላቅ ከሱስ ሱስ አይደል ምን ቸገረኝ ስለው አዎ መድኃኒት ነው interest ያለኝ ስለው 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 3 ሳምንት 4 ሳምንት ሆነ።
መድኃኒት ነው።
ከዛ በኋላ በሁለቱ ምንም sense አልሰጠ አለኝ። አራት ሳረግ፣ አምስት ሳረግ፣ ስቀጥል ስቀጥል በቀን ሶስት strip ደረስኩ፣ 30 ፍሬ።
በስመ
Still ቤተሰቦቼን ራሱ ሂዱ ገዝታችሁልኝ ነው እያልኩ ውጥ ነበረ። እነሱም መድኃኒት እንደሆነ ነው የሚያውቁት። አሁን ምንድነው እዚህ ላይ ብዙ ቤተሰቦች አሁን still drug የማይመስሏቸው ነገሮች ግን drug የሆኑ ብዙ ነገሮች፣ ብዙ ሱሶች አሉ ያልተረዷቸው፣ ቤተሰብ ያልተረዳው ማለት ነው።
Oh my God, you have no idea how much I love cultural coffee.
ገብተህ ተኛ እያለች።
አባዳኘው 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 አባዳኘው።
ጃምቦ በ aperitif ቀላቅዬ ነበር የምቅመው። መሀል ላይ weed ምናምን እማረገው ጠፋኝ። በቃ ሰውነት የሆነ ነገር ሲለኝ ሄጄ ያለኝን ይሄን አድርግ ካለኝ ወዲያው አሁን አቋርጠውና ጫቱን ሄደህ ጠጣ ሄጄ እጠጣለሁ። ምክንያቱም ቁጭ ብዬ በማዶሻ የምመታም ይመስለኛል የሆነ አንዳንዴ ጃምቦ በቃ ስለዚህ ጠዋት ላይ እነሳና አሁን ጃምቦና ድራፍት ስለማይሰራልኝ እሄድና አረቄ ቤት 8 መለኪያ ምናምን 10 ድረስ ከጠጣው በኋላ ነው ምነቀው።
ራስህ ማዘዝ አቆምክ።
አለበለዚያ ጠዋት አሁን እንግዲህ እስከ 10 ሰዓት ሰርቼ ዲጄነት ሌሊት 2 ሰዓት ነው የምተኛው። 2 ሰዓት እተኛና የሚቀሰቅሰኝ ሞት ነው። ለምንድን ነው? ላብ እሆናለሁ። ልቤ ይመታል፣ ውግት ያደርገኛል። ፍርሃት ፍርሃት እንቀጠቀጣለሁ። ልክ ብዙ ሚሊዮኖችም አሁን እኮ በየአረቄ ቤቱ፣ በየጠጅ ቤቱ ብትዞሪ፣ በየጫት ቤቱ፣ በየድራፍት ቤቱ አሁን በዚህ ሰዓት ራሱ ስንት ሰው ታጉሯል እዛ ውስጥ። መውጣት ግን ሳይፈልግ ቀርቶ አይደለም፣ ግንዛቤ የለም በሽታ መሆኑ።
የዛሬው ቪዲዮ ይህን ይመስል ነበረ። ቤተሰቦቻችን በቀጣይ ሳምንት እስክንገናኝ like፣ share፣ subscribe ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን comment ላይ መስጠት እንዳትረሱ። Peace።
በጣም ነው የማመሰግናችሁ። በጣም አመሰግናለሁ።
ምንድነው በፍጹም ይህንን channel subscribe ማድረግ እንዳትረሱ።